ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? እኔ ሰላም ነኝ። ሰሞኑን ያው እንግዲህ ተጠፋፍተናል። ጠፋው አይደለም? በጣም ትገርማላችሁ። ግን አንድ ሰው እንኳን እስኪ መሆኑ ነው ይሄ የጠፋው? ኧረ ተው ተው ተው፣ እንዴት መሆኑ ነው እንኳን የሚል አንድ ሰው ይጠፋ እንዴ እናንተ? ኧረ ተው፣ ሸም የለም እንዴ ይሄን ያክል እንዴ? ቤተሰብ ሲባል እንደዚህ ነው እንዴ? ለነገሩ ኧረ በጣም ነው የሚደብረው በሆነ። እኔ ግን እንደዚህ አልጠበኳችሁ ነበር። እና ለማንኛውም የተወሰናችሁ የፈለጋችሁ ወይም የጠየቃችሁ ሰዎች በጣም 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 አመሰግናለሁ። ክበሩልኝ፣ ኑሩልኝ፣ እድሜና ጤና ይስጣችሁ እላለሁ። ሌላዎቹ ደግሞ እንግዲህ ያው ዩቱብ ጓደኛ ሲጠፋ እንደው ከሌት ሄዶ ነው ብሎ እንኳን ስልክ ባይታወቅ እንኳን ይጠየቃል። አብዛኛዎቻችሁ ግን አልጠየቃችሁኝም። እንግዲህ ያው መውቀሴ ሳይሆን ማንኛውም ሰው በምታውቁ ሰው እንደው ሲጠፋ ለራሱ እንዴ ደርሶ ነው ያ ሰው ምናምን ተብሎ በ comment እንኳን ይጠይቃል አይደለ? እናንተ ግን አልጠየቃችሁም። ለማንኛውም ምን ያለውኝ ክብሩ ይስፋ እናትና ልጁ፣ እናንተ እንዴት ናችሁ? ዛሬ እንግዲህ ያው በሀገራችን እንደምታውቁት ሰርግ በጣም ደፋ ቀና እያለ ነው። ሰርጉ ተጠርብሶ እንደ አዲስ ግንቦትና ሰኔ በጣም ብሷል ማለት ነው። እና ሰርጉ እኔም ደግሞ ይህን ሰርግ እንግዲህ ብዬ እኔም እስኪ አሁን ንግስቷ ጋር እንግዲህ ያው ደፋ ቀና ማለት ጀምሬያለሁ። By the way ያው እንግዲህ እንደምታዩት እኔ ዝግጅቴን ጨርሻለሁ ይመስለኛል። እንግዲህ የቀረ ካለ ንገሩኝ፣ ይሄንን ነገር ብታስተካክለው፣ ይሄን ነገር ብታደርገው ብሉኝ። ያው እንግዲህ ንግስቷም እንደምታዋት ተዘጋጅታለች እና አሁን እንግዲህ በቃ ለወስዳት ነው። ስለዚህ ያው እንግዲህ እኛ በመኪና ምናምን አይደለም የምንጋባው፣ እኛ የገጠር ልጆች ስለሆን ደስ ከሚለን ነገር በፈረስ ምናምን ነገር አለ አይደለም፣ አይታችኋል። ፈረሱ ምናምን እያስጓመራችሁ ምናምን ነገር እና ያው እንግዲህ እንደዛ ነው። ሁለታችንም የገጠር ልጅ ስለሆን ያሰብነው። እንግዲህ መኪናውን ከተባለ ደግሞ መኪና ያው ታውቃላችሁ ሀገራችን ያጨናነቀው ሞልቷል እና ያው already አሁን እንግዲህ ተነጋግረንበት ሁሉ ነገር ጨርሰናል። እስካሁን ከጎናችን ለነበራችሁ እህት ወንድሞቻችን፣ በእሷም በእኔም ቤተሰብ የነበራችሁ ወይም ደግሞ እኛም እንድንቀራረብ ላረጋችሁ ወንድሞቻችን ከልብ ከልብ እያመሰገን እንግዲህ በቅርብ ይህን ሰሞን ያው አዲስ አዲስ ነገር ታያላችሁ ብዬ አስባለሁ። እንደምታየውም እርግጠኛ ነኝ እና ያው ትንሽ አሳይቻችኋለሁ ወደኋላ ያለው ቪዲዮ ማለት ነው። ያው እኛ ያለንበት ትንሽ ገጠር ነው። ልክ በቃ ያን እንዳያችሁት ነው ሰፈሩ። ከዛ ሰፈር ነው የወጣ ነው እና ያ እንግዲህ ምንድን ነው የሚባለው በሀገራችን እንደ ቀለበት ምናምን ነገር ሲደረግ ነው እንደዛ ያለ ነገር። አሁን ደግሞ የመጨረሻው ሰርጉ በቃ ቀኑ ተቆርጦ ምናምን አሁን እንግዲህ ልንበላ ነው ማለት ነው። ስለዚህ አጋጣሚ እንግዲህ ያው ሁላችሁም ጠርቻችኋለሁ። እሷም ደግሞ በቻናሏ ልጠራችሁ ትችላለች እና እኔም ያው እንግዲህ የምታውቁኝ የማውቃችሁ አጠቃላይ የምትከታተሉኝ እህት ወንድሞቼ ብትችሉ መጣችሁ አብራችሁ ተጎኔ ብትሆኑ ደስ ይለኛል። ባትችሉ ደግሞ በሀሳብም አብራችሁ ያው በቃ እንደምትሆኑ እርግጠኛ ነኝ። እንደምታውቁት አሁን ሰርግ በሀገራችን ላይ በጣም በርከት ብሏል። ከጠሮ ብሶ በጣም በዛ ብሏል። እኛም እስካሁን በቃ የከሌ ሰርግ ላይ ተደረበ ወረፋው ምናምን ሲባል እስካሁን የቆየ ነው እንጂ እስካሁን ማቆየት አልፈለግንም። ስለዚህ አሁን ያው እንግዲህ ሰሞኑን አዲስ አዲስ ቪዲዮ እንለቅላችኋለን። ያው አብራችሁም ትሞሸራላችሁ ማለት ነው። በነገራችን ላይ ትንሽ እኔ ጠፋ ያልኩበት ምክንያቱ ያው እንደነገርኳችሁ ዝግጅቱ አይደለም ያጠፋኝ፣ ትንሽ ስራው ጋር ስላልተመቻቸኝ ታውቃላችሁ። እና ወደዛም ለመሄድ ብዙ መንገድ ምናምን ስትሉ እንግዲህ አንድ ነገር ስታስቡ ብዙ ነገር አለና አይታችሁ ከሆነ ወደኋላ ትንሽ አንድ ቪዲዮ ለቀቅ አድርጌያለሁ። ያ ያ ነገር ስለነበረ እዛም ደግሞ ወዳችሁ ቤተሰብ ጋር ስትገናኙ ጊዜ አታገኙ ምናምን ያ ያ ነገር ስላለ ቶሎ ወደ እናንተ ብቅ ብዬ ነገሩን ይሄ ነው አላልኳችሁም። ስላልነገርኳችሁ እንግዲህ ከልብ ይቅርታ እያልኩኝ ምናልባት ሰሞኑን የምንለቃቸው አዳዲስ ነገሮች ታያላችሁ። ምናልባት እንግዲህ የሰርግ ቪዲዮ ይኖራል፣ ግን ምናልባት ቶሎ ላይለቀቅ ይችላል ብዬ አስባለሁ። ምክንያቱም እንትን የለም፣ ዋይፋይ የለም ባለንበት አካባቢ። እንደገና ደግሞ ብዙ ነገሮች edit ተደርገው በደንብ እስከሚስተካከሉ ድረስ የተወሰነ ቀን ሊቆይባችሁ ይችላል እንጂ ከዛ ውጭ ግን እያንዳንዱ ታውታላችሁ ማለት ነው። እና በዛ አጋጣሚ እኔም ደስ ብሎኛል፣ እናንተም እንኳን ደስ አላችሁ። እስካሁን አብራችሁ ለነበራችሁ በቃ በዚህ ነው በዚህ ነው ስትሉ መንገድ ስታስይዙ አቅጣጫ ስታስይዙ የነበራችሁት ወንድሞቼ ብዙ ማመስገን የምፈልጋቸው ነበሩ። ግን ሁላችሁንም እኔ በአጠቃላይ ሁላችሁንም አመሰግናለሁ። እንዲሳካልን አብረን ተጎናችሁ ለነበራችሁ አጠቃላይ ሁላችሁም አስባችሁ በቃ መሆን አለበት ይሆናል ላላችሁ፣ ስትመርቁ፣ ዱዓ ስታደርጉልን፣ ስትጸልዩልን ለነበራችሁ ሁሉ ከልብ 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 አመሰግናለሁ። ያው እንግዲህ ወደፊት እንግዲህ ሶስት ጉልቻ ነው ምናምን የሚባለው ነገር እንግዲህ አብረን ልንነካው ነው ማለት ነው። ስለዚህ በነገራችን ላይ ያላገባችሁ ሰዎች አግቡ፣ ትዳር ጥሩ ነገር ነው። ያገባችሁ ደግሞ ውለዱ። ገንዘብ ጋር በተለይ በተለይ በስደት ላይ ያላችሁት ወንድሞቼ ጊዜን እንደ ቀላል ነገር ነው የምታሳልፉት። ጊዜ እንዴት እንደሚያልፍ አያስታውቅም። እና እውነቴን ነው የምላችሁ፣ አንድ ሰው እኔ ያው ምናልባት ቪዲዮ ሊበዛባችሁ ይችላል እንጂ የሆነ ሰው በቃ በጣም ሲነግረኝ አጋጣሚ ካፍቴሪያ ነው የተገናኘ ነው እና ሰዎች ልጅ ይዘው ሲያጫውቱ ሰው ያለቅሳሉ። እና ለምንድን ነው ሆኖ ምናምን ስንላቸው አንድ እናት ትልቅ ሰው ናቸው እና እኔ እድሜዬን በሰው ሀገር ነው የጨረስኩት። ቤት እንደ ማንኛውም ሰው ምን የመሰለ ቤት ሰርቻለሁ፣ ፎቅ ሰርቻለሁ። ግን ያንን ቤቴን እንኳን የሚወርስልኝ ሰው የለም። በቃ መውለድ አልቻልኩም። ጊዜን በስራ አሳለፍኩ። ሁለተኛ እንደገና ደግሞ በስራ ስለተጎዳ መውለድ አትችይም አሉ ብለው በጣም ሲያለቅሱ ያ ነገር እኔ ብዙ ጊዜ ይመሳሰልብኛል በጣም። እና በተለይ በተለይ ሴት እህቶቻችን ያላችሁ ጊዜ በጣም አጭር ነው። አጭር ጊዜ ስለሆነ አግቡ፣ ውለዱ። ደግሞ ሁሉንም ነገር ይዞ ይመጣል። ሰው እኮ ሲወለድ ይላሉ አንዳንድ አባቶች ሲናገሩ ሲመጣ ብሎ ይዞ ይመጣል ነው የሚሉት። እና ስለዚህ እንደዛ ብታረጉ ጥሩ ነው እላችኋለሁ። አግቡ፣ እውነቴን ነው የምላችሁ፣ አትሰላችሁ። በቃ ምናልባት ፈላጊና ተፈላጊ ላይገናኝ ይችላል። ጥሩ እንዳለ መጥፎ አለ፣ መጥፎ እንዳለ ጥሩ አለ። እና መቼም መጥፎ አይቻለሁ ሳልተኛ አይታደርም አይባልም። መጥፎውን እየቻላችሁ ነገ የተሻለ አገኛለሁ እያላችሁ ወደ ትዳር ብትገቡና ብትወልዱ ጥሩ ነገር ነው። ልጅም ደስ የሚለው በልጅነት ሲሆን ነው እና አብሮ ሲያድግ ከቤተሰብ ጋር ምናምን በጣም እንትን ሲል በጣም ደስ ይላል። ስለዚህ ያንን ነገር እኔ ላካፍላችሁ እወዳለሁ። እንግዲህ እኛን ደግሞ ወደፊት አብራችሁ እያያችሁት የሚሆን ነገር ነው ማለት ነው። እኛ ግን ያው እንግዲህ ጨርሰናል። ወደኋላ ቪዲዮውን እንዳያችሁትም እኔ እንኳን በሰዓቱ አልተገኘሁም። ያው እንግዲህ ቤተሰብ ሁሉ ነገር ጨራርሷል። እኛም እንግዲህ ያው ወደ ሶስት ጉልቻ bye bye እያልን እንግዲህ መግባታችን ነው ማለት ነው። እንግዲህ አመሰግናለሁ ስለ ሁሉም ነገር። ከአሁን በኋላ የሚመጡ አዲስ አዲስ ነገሮች ሊኖሩ ይችላሉ፣ አብረን እናያለን። ስለዚህ ይመቻችሁ፣ ምርጥ የአራዳ ልጆች። Bye bye።